የእግዚአብሔር መንግስት ፖሊሲ የሚል ርዕስ እንይዝና አንዳንድ ነገሮች እናገራለሁ። ስለ ማቴዎስ መናገር እፈልጋለሁ። ማቴዎስ ቀረጥ ሰብሳቢ የነበረ፣ ጌታ ኢየሱስ ክርስቶስ ከጠራቸው ደቀ መዛሙርት እንዲከተሉት ከእሱ ጋር አብረው እንዲሆኑ ከጠራቸው ሐዋርያቶቹ መካከል አንዱ ነው። ይሄ ሰውዬ ቀረጥ ሰብሳቢ እንደነበረ መጽሐፍ ቅዱስ ይነግረናል። ስራው እንደሱ ነበር የነበረው። ጌታ ኢየሱስ ክርስቶስ ና ሲለው ስራውን ትቶ ኢየሱስን የተከተለ ሰው ነው። የማቴዎስ የወንጌሉን ጸሐፊ ማለት ነው። ይሄ ሰውዬ የስሙ ትርጉም የእግዚአብሔር ስጦታ ማለት ነው። ማቴዎስ ማለት የእግዚአብሔር ስጦታ ማለት ነው። በተለያዩ የመጽሐፍ ቅዱስ ክፍሎች ውስጥ ሌዊ ተብሎ የተጠራው ማለት ነው። ስሙ ሌዊ፣ ሌዊ ተብሎ ተጠርቷል። ማርቆስም ላይ በሉቃስ ወንጌልም ላይ ሌዊ ተብሎ የተጠራ ወንድማችን ነው። በ50ዎቹ መጨረሻና በ60ዎቹ መጀመሪያ አካባቢ እንደተጻፈ መጽሐፍ ቅዱስ አዋቂዎችና መጽሐፍ ቅዱስ ይናገራል። በዚህ ዘመን አካባቢ ኢየሱስ ክርስቶስ መጥቶ ከሄደ በኋላ በእነዚህ ዘመኖች ላይ የተጻፈ እንደሆነ ይነገራል። 50 እስከ 60 ባሉት ጊዜያቶች ውስጥ እንደተጻፈ ነው የሚገመተው። ይሄ ሰውዬ ለአይሁድ ብቻ አለመሆናቸው፣ ለአይሁድ ብቻ የተጻፈ ነው ብለው ይላሉ። ግን ለአይሁድ ብቻ አይደለም የጻፈው፣ እሱ አይሁዳዊ ስለሆነ አይሁድን ነው ተደራሲ አድርጎ የጻፈው ይባላል። ግን አይደለም። ለአይሁድ ብቻ እንዳልሆነ አንዳንድ መልእክቶቹ ላይ መመልከት እንችላለን። የጻፋቸውን ነገሮች ስናይ ለአይሁድ ብቻ እንዳልጻፈ እናያለን። የሚያተኩረው ግን በአጠቃላይ ማቴዎስ ወንጌል ስለ እግዚአብሔር መንግስት ዝርዝር ነገር ነው የሚጽፈው። ማቴዎስ ወንጌልን ዝም ብላችሁ ስታዩ የእግዚአብሔር መንግስት፣ የእግዚአብሔር መንግስት፣ የእግዚአብሔር መንግስት የሚሉ በጣም በርካታ ሀሳቦች ያሉበት ነው እና የትምህርቱ ይዘት ስለ እግዚአብሔር መንግስት ዋና ዋና ነገሮች ነው የሚናገረው። ለምሳሌ ማቴዎስ 9:6 እንግዲህ እናንተስ እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ፣ በሰማይ የምትኖር አባት፣ በሰማይ ያለ መንግስት እንዴት እንድንጸልይ ብለው ሲጠይቁት ጌታ ኢየሱስ ክርስቶስ አስተምረን ሲሉት በሰማይ የምትኖር አባታችን ሆይ ምን ትምጣ ነው ያለው? መንግስት ትምጣ። ስለ መንግስት፣ ስለ ሰማይ መንግስት የሚያወሩ ሀሳቦች አሉ። ሌሎችም ለሰዎች ግን ኃጢአታቸውን ይቅር ብትሉ አባታችሁ ኃጢአታችሁን ይቅር ይላችኋል። የትኛው የት ነው የሚኖረው? በሰማይ ያለው አባታችሁ ኃጢአታችሁን ይቅር ይላል። ኃጢአታችንን ይቅር ብትሉ ይቅር ትባላላችሁ የሚለውን ሀሳብ ማለት ነው። ነገር ግን ብልም ዝገትም የማያጠፉት ሌቦችም ቆፍረው የማይሰርቁት ስለ መዝገብ ሲያወራ ይሄንን ነው የሚያሳየው። በሰማይ ለእናንተ በሰማይ መዝገብ ሰብስቡ ይላል። ስለዚህ አንድ መንግስት አለ። መንግስቱ ሰማይ ይባላል። ባለቤቱ፣ የመንግስቱ ባለቤት እግዚአብሔር ይባላል። ስለዚህ እኔና እናንተን ዜጎቹን በጣም አተኩረን እንድናስብ የተፈለገው ስለ መንግስቱና ስለ መንግስቱ ባለቤት እና መንግስቱ አካባቢ ስለሚቀመጠው መዝገብ እንድናስብ የሚያሳዩ ጥቅሶች አሉ። እዚህ ሌባ ቆፍሮ የማይሰርቀው፣ ሌባ እዚህ ምድር ላይ ያለውን ነገር ሌባ ቆፍሮ ሊሰርቀው ይችላል። ብልና ዝገት ሊያጠፋው ይችላል። እዚህ የምንቀብረውና የምናስቀምጠው ነገር ጠፊና ኃላፊ ነው። ግን ማቴዎስ ሲነግረን እናንተ ሌባም ቆፍሮ የማይሰርቀው ብልና ዝገትም በማያገኘው ለእናንተ ቤት በሰማይ መንግስታችሁ ጋር መኖሪያችሁ ጋር ቤታችሁ እዛ አስቀምጡ ብሎ መዝገባችንን ስለምናስቀምጥበት ይናገራል። ነገር ግን አስቀድማችሁ የእግዚአብሔር ጌታ ኢየሱስ ክርስቶስም ያለው ይሄን ነው። ምንበላው ስለምንበላው፣ ስለምንጠጣው፣ ስለምትበሉ፣ ስለምትጠጡ ስለምን ታስባላችሁ አይደል ያለው? አትጨነቁ። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ወደ ጎተራ አይከቱም፣ የሰማይ አባታቸው ግን ምን ያደርጋል? ይመግባቸዋል። ስለዚህ እናንተ ከእነሱ አትበልጡምን ካለ በኋላ ይልቅ አስቀድማችሁ ምን የእግዚአብሔርን መንግስትና ጽድቅ ፈልጉ ፈልጉ። ስለዚህ ክርስትና ወደ የእግዚአብሔር መንግስት ዜጋ ስትሆን የምትፈልገው ነገር የተቀመጠልህ ነገር አንድ ነገር ነው። አስቀድማችሁ ከሁሉም ነገር በፊት፣ ምንም ነገር ከመፈለጋችሁ በፊት የእግዚአብሔርን መንግስት ጽድቁን ምን በሉ ፈልጉ፣ ሌላ ሁሉ ይጨመርላችኋል ተብሎ ተጽፏል። ስለዚህ በጣም ትኩረት የምንሰጥበት ጉዳይ ኢየሱስም ያሰመረበት ጉዳይ እንደሆነ ይናገራል። ስለምንበላው፣ ስለምንጠጣው፣ ስለምንለብሰው፣ ስለ ኑሯችን እንድንጨነቅ ጌታ ኢየሱስ አይጠብቅም። የነገረን ነገር በጣም አተኩረን እንድንፈልገው የሚፈለገው ነገር መንግስቱ ይላል። ስለዚህ መንግስቱ በጣም ተፈላጊ ነው። በዜጎቹ መንግስቱ በጣም ይፈለጋል ማለት ነው። በአሁኑ ጊዜ ደግሞ በዜጎቹ መንግስቱ ይፈለጋል ብትሉ ምንድነው መንግስት? መንግስት ራሱ ምንድን ነው? ስለዚህ ይሄ በጣም ከባድ ብዥታ አለ። ቤተክርስቲያን አካባቢ አሁን ብዙ ሰው የቁሳቁስ ተከታይ ሆኗል። ኮተታም ነው። መጥቶ የሚፈልገው ነገር ሌላ ነው፣ የሚሻው ነገር ሌላ ነው፣ የሚጸልየው ሌላ ነው፣ የሚያጸልየውም ሌላ ነው። መጽሐፉ ግን የነገረን አስቀድማችሁ የእግዚአብሔርን መንግስትና ጽድቁን እሹ፣ ሌላው ሁሉ ይጨመራል። መንግስቱ የማን መንግስት? የእግዚአብሔር መንግስት። እኔና እናንተ ምንድን ነን? የእግዚአብሔር መንግስት ዜጋ። ዜግነትን በምን አገኘን? በመወለድ። አንድ ሰው ኢትዮጵያዊ የሚሆነው ኢትዮጵያዊ ሆኖ ሲወለድ ነው አይደል? አይደል? ኢትዮጵያዊ እናትና አባት ካለው ኢትዮጵያዊ ይሆናል። ያው ዛሬ እንደተደባለቀውና እንደተበላሸው አይደለም። የሆነ ሰፈር ቅያስ ምናምን መንደሩ ስትወለድ የሆነ የሆነ ነገር በጣም የተንበጫበጨ ነገር አለ። ይሄ መሬት ላይ ያለው ፖለቲካ ነው። እግዚአብሔር መንግስት ውስጥ ግን በእግዚአብሔር ቃል ስትወለድ ወዲያው የምትሆነው የእግዚአብሔር መንግስት ዜጋ ነው። ቀደምት የነበሩት ሰዎች አንተ ዜጋ አይደለም፣ አሁን መጤ ነህ አትባልም። የእግዚአብሔር መንግስት ዜጋ ለመሆን መወለድ ነው የሚጠይቀው። ዳግም ካልተወለዳችሁ በስተቀር አለ፣ ዳግም ካልተወለድክ በስተቀር የእግዚአብሔር መንግስት ምን አታደርጋትም፣ አታያትም አለ። ኒቆዲሞስ መጥቶ በሌሊት በጨለማ መጥቶ ኢየሱስን ሲያየው ድጋሚ ካልተወለድክ አታያትም፣ መኖር አይደለም ማየት አትችልም። ስለዚህ የእግዚአብሔር መንግስት ዜጋ ለመሆን የሚጠየቀው ነገር፣ የሚሟላው ነገር ምንም አይደለም፣ መወለድ። ለመወለድ ደግሞ ዳግም ጌታ ኢየሱስ ክርስቶስን የግል መድኃኒትና ጌታ አድርጎ መቀበል ይጠይቃል። በመንፈስ ስለሆነ ነገሩ የሚሆነው ስለ የተወለደ ሰው። ሃሌሉያ። መጽሐፍ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለነዚህ የማ ልጆች? ዋው! የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣንን ሰጣቸው። እነሱ ከማን ተወለዱ? ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይንም ከወንድ ፈቃድ አልተወለዱም ይላል። ስለዚህ በመቀበላችን ብቻ የማ ልጆች ሆነናል? የእግዚአብሔር ልጆች። የእግዚአብሔር ልጆች ስንል የእግዚአብሔር መንግስት ምን ሆነች ሆነናል ማለት ነው? ዜግነትን አግኝተናል። እስቲ እኔ ዜጋ ነኝ በሉ። ዋው! የምን ዜጋ? ይኸውላችሁ ይሄ እኮ ቢገባህ በፍጹም እኔ ኦሮሞ ነኝ ትግሬ ነኝ ምናምን ብለህ አታቀራራም። የሰፈር ልጅ አትሆንም። የመንደር ልጅ አትሆንም። እኛ እኮ በጣም ትልቁ መንግስት ዜጎች ነን። ኢየሱስ ጌታ ነው። በጣም ነው የሚያንስብህ ማለት ነውር ይሆንብሃል። ወርደህ በዘር ማሰብ ነውር ይሆንብሃል። እነዚህ ከእግዚአብሔር ተወለዱ እንጂ። የቱ እግዚአብሔር? አልፋና ኦሜጋ። የቱ እግዚአብሔር? ዘላለማዊው። የቱ እግዚአብሔር? ፈጣሪው። የቱ እግዚአብሔር? ትናንትናም ዛሬም ለዘላለም ያው ነው የሚኖር። የእሱ ልጆች የመንግስቱ ዜጎች ሆነናል። ኢየሱስ ጌታ ነው። ስለዚህ አተኩሮ የሚያወራው ስለ መንግስት ነው። ስለ መንግስተ ሰማይ ነው። ስለ እግዚአብሔር መንግስት ነው የሚያወራው። ስለዚህ አስቀድማችሁ ስሏል። ማቴዎስ 10:6-7 ይልቅስ የእስራኤል ቤት ወደሚሆኑት ወደ ጠፉት በጎች ሂዱ እንጂ ሄዳችሁ መንግስተ ሰማያት ቀርባለች ብላችሁ ስበኩ። ስለዚህ የተሰጠው ለዜጎቹ የተሰጠው ነገር ምንድን ነው? ሂዱና ምን ቀርበዋል? መንግስት ሰማይ ቀርበዋል ብላችሁ ስበኩ። የእግዚአብሔር መንግስት ትገዛለች። አሜን። የማንም መንግስት አሸንፎ ተንቀባሮ የሚኖር መንግስት አይኖርም። አሸናፊ መንግስት አንድ ብቻ ነው። እሱም ደግሞ የእግዚአብሔር መንግስት ይባላል። የመንግስቱ ገዢ ማን ነው? እግዚአብሔር። ለዘላለም የሚገዛ፣ ያለ ፓርላማ የነገሰ ኢየሱስ ጌታ ነው። የማንንም ፈቃድና ይሁንታ የማይፈልግ ለዘላለም የሚኖር መንግስት አለ። እሱ መንግስት እግዚአብሔር ይባላል። ስለዚህ እሱ የእግዚአብሔር መንግስት ቀርቧል። አሜን። ይሄንን ካልኩ በኋላ ስለዚህ ስለ አንድ ጥቅስ ልጨምርላችሁ። ማቴዎስ 17:20 እንግዲህ የማያልፉ ነገሮች ናቸው። እሱን እናንተ የያዙት ቤታችሁ ታነቡታላችሁ። ማቴዎስ ምዕራፍ 5 ከ17 እስከ 20፣ እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ። ምን ለመሻር? እሺ፣ እንግዲህ ፖሊሲ ማለት አነበዋለሁ፣ እዚህ ጋር ስላለ ነው ጥቅሱ። ከዛ በፊት ስለ ፖሊሲ፣ ፖሊሲ ማለት ድርጊት፣ እቅድ፣ መርሃ ግብር በመንግስት ወይም በፓርቲ ወይም በድርጅት የሚወጣ የዓላማ ወይም የሀሳብ መገለጫ ነው። ምን? ፖሊሲ። ስለዚህ የእግዚአብሔር መንግስት አለ። መንግስት ፖሊሲዎች አሉት። ያ ፖሊሲ ይሄ ማለት ነው፣ መመሪያ ማለት ነው። ፖሊሲው ልክ የኛ ሀገር ህገ መንግስት አለን አይደል? ህገ መንግስታችን ድሮ የነበሩት ሟቹ ጠቅላይ ሚኒስትራችን በፍጹም ፈንጅ ወረዳ እንዳይነካም ምናምን ይሉ ነበር። አንድ ጊዜ በጣም አስገረሙኝ። ምን አሉ? የኛ ህገ መንግስት የእግዚአብሔር ቃል አይደለም፣ መሻሻል ይችላል አሉ። በጣም ነው ያጨበጨብኩላቸው። እስቲ ቢሞቱ ማጨብጭቡላቸው። የኛ ህገ መንግስት ይሻሻል ምን ነው? በአሽሙር ነው ያጨበጨባችሁት። በደንብ አጨብጭቡ እስቲ። ለሞተ ነው እንዴ የምናጨበ? የኛ ህገ መንግስት መሻሻል ይችላል። የማን ቃል አይደለም አሉ? የእግዚአብሔር ቃል መሻሻል አይችልም። የእግዚአብሔር መንግስት እና የእግዚአብሔር ፖሊሲን በአመፅ አታሻሽልም። ተደራጅተህ አታሻሽልም። ሚስማር እንጨት ላይ መተህ አታሻሽለው። የእግዚአብሔር መንግስት ፖሊሲ የሚሻሻል አይደለም። ምንም ምርጫ የለም፣ መዋጥ ብቻ። አሜን። ስንቆይ በጣም ዘመናዊ ስንሆን አንቀይረውም፣ አናሻሽለውም፣ አንቀይረውም። ለምን ካላችሁ የእግዚአብሔር መንግስት ፖሊሲ የሚቀየር ስላልሆነ። የኢትዮጵያ ህግ መንግስት ፖሊሲዎች አሉት። ፖሊሲ ማለት እንዳልኳችሁ ነው፣ መርሃ ግብር ማለት ነው፣ የሚሰራው ነገር ማለት ነው። አምባሳደር ወይም የመንግስት ባለስልጣናት ባለስልጣን ተግባር ፖሊሲውን አጥንቶ በስራ ላይ እንዲውል ማድረግ ነው። ይህንን በቀደም ጠቅላይ ሚኒስትራችን ሲናገሩት ነበር። ብዙ የኢትዮጵያ አምባሳደሮች የእኛን ሀገር ፖሊሲ አያውቁት። በመንግስት ደረጃ ያሉ ሰዎች ራሳቸው የተመደቡበት ቦታ ላይ ፖሊሲውን አውቀው አይደለም የሚሰሩት። የራሳቸውን ስራ ይነግዳሉ። የራሳቸውን ቢዝነስ ነው የሚሰሩት። ግን ዋናው ነገር አምባሳደርም ይሁን የመንግስት ባለስልጣን ሲሆን ምንድን ነው የሚደረገው? የመንግስት ባለስልጣን ሲሆን የመንግስቱን ሀሳብ፣ መንግስቱ ያቀደውን፣ የመንግስቱን ፕሮግራም በደንብ አድርጎ አጥንቶ፣ አውቆ፣ አምኖበት ይዞ ወጥቶ እሱን ነው የሚተገብረው። ስለዚህ አምባሳደርም ሲሆን ሲመደብ የመንግስቱን ሀሳብ ይዞ ሄዶ ነው መንግስቱን ይዞ የሚቆመው። መንግስቱ ያስቀመጠለትን የሚሰራውን ነገር ይዞ ሄዶ ነው የሚሰራለት። ከዛ ጠቅላላ የተመደቡት አምባሳደሮች በየሄዱበት ቦታ ላይ ስራቸውን ሰርተው የሁሉም ድምር ውጤት ሀገርን ሻይን እንድታደርግ ያደርጋል። የመንግስትን ሀሳብ ይዘው ሲሄዱ፣ አብዛኞቹ ግን እንደዚህ ያለመሆናቸውን ራሳቸው ሲናገሩ ሰምቻለሁ። ይሄ ማቴዎስ ምዕራፍ 5:17 ይሄ ማመልከቻ ነው። በጣም ወሳኝ የመጽሐፍ ቅዱስ ፖይንት ነው። እኔ አለ ኢየሱስ ክርስቶስ መጣና ይሄ የእግዚአብሔር መንግስትን፣ እኔ የእግዚአብሔርን ሕግን፣ የእግዚአብሔርን ሕገ መንግስት፣ እኔ ኢየሱስ ስለሆንኩ፣ ከወንድ ስላልተወለድኩ፣ ማርያም ስለወለደች፣ በመንፈስ ስለተጸነስኩኝ የማደርገው ብዙ ነገር አለ። እገለባብጠዋለሁ ፖሊሲውን አላለም። ኢየሱስ ክርስቶስ መጥቶ ጌታ ስለሆነ፣ አዳኝ ስለሆነ፣ ሰዎችን ሊታደግ ስለመጣ የነበረውን መንግስት ወይም የነበረውን ሕግ እገለባብጠዋለሁ አላለም። እኔ የመጣሁትኝ ሕግና ነቢያትን ለመሻር የመጣው የሚመስለው አለ ማለት ነው። ጌታን መቀበል ማለት ህገወጥ መሆን የሚመስለው ሰው አለ ማለት ነው። ህገወጥ ሆኖ መኖር ማለት ጌታን መቀበል ማለት፣ ዳግም መወለድ ማለት፣ የእግዚአብሔር ልጅ መሆን ማለት፣ መዳን ማለት ተራ ሰው ሆኖ መኖር ግን ማለት አይደለም። እንደፈለክ መሆን፣ ነፃ ወጥቻለሁ ብለህ መንቦጫረቅ ማለት ግን አይደለም። የሚሻር እኔ ልሽር ኢየሱስ እኮ ነው። እኔ ለመሻር አልመጣሁም አይምሰላችሁ፣ ልፈጽም እንጂ። ኢየሱስ ሊፈጽመው ነው የመጣው። ህገ መንግስቱን፣ የእግዚአብሔርን ፕሮግራም ልፈጽም ነው የመጣሁት እንጂ እኔ የመጣሁትኝ ከድንግል ማርያም በመንፈስ ስለተጸነስኩኝ መጥቼ አብዮት ላስነሳ አይደለም። የእግዚአብሔርን መንግስት ልገለባብጠው ነው አላለም። ልፈጽም ነው የመጣሁት። አንቀይርም ማለት ነው። እንፈጽመዋለን። አሜን። የተፈጸመም ቢሆን እንፈጽመዋለን። አሜን። ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ። ምን ማለት ነው? እኔ መጥቼ እኔ ብቻ አይደለም የምሰራው፣ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ ምንም አልተሻረም። ብራዘር፣ በክርስቶስ ኢየሱስ አምነህ ከጨለማው መንግስት፣ ከዲያብሎስ መንግስት ወደ እግዚአብሔር መንግስት ስትመጣና የእግዚአብሔር መንግስት ዜጋ ስትሆን የተቀየረ ነገር የለም። በህጉ ላይ፣ በፖሊሲው ላይ የተሻሻለ ፕሮግራም የለም። የተፈጸመ ነው፣ የሚፈጸም ነው። ከዳንክ በኋላ፣ የእግዚአብሔር መንግስት ዜጋ ከሆንክ በኋላ፣ ኢየሱስን ከተቀበልክ በኋላ እንደፈለክ መኖር አይቻልም። ህጉ የሚሻር አይደለም። ሰማይና ምድር እስከሚያልፉ ድረስ ከሕግ አንዲት የውጣ አንዲት ነጥብ ማለት ነው፣ አንድም መሻር አይቻልም። ስለዚህ ጌታን መቀበል ማለት ህገወጥ ኑሮ መኖር የሚመስላችሁ ሰዎች ካላችሁ ቆም በሉና አስቡ። ጌታ ኢየሱስ ነው የተናገረው። አይምሰላችሁ፣ አታልፍም፣ ሁሉ እስኪፈጸም ድረስ። እንግዲህ ከነዚህ ሁሉ ካነሱ ትእዛዛት አንዲቱን የሚሽር፣ ማለት ፖሊሲውን፣ ህጉን፣ ህገ መንግስቱን፣ የእግዚአብሔርን ፕሮግራም የሚሽር ካለ፣ ለሰው እንዲሁ የሚያስተምር፣ መሻር በህይወቱ የሚሽር፣ እንደገና ሌሎች ሰዎች የሚያስተምር፣ ህጉን የሚሸራርፍ፣ ፖሊሲውን የሚቀናንስ፣ ያልታዘዘውን የሚያደርግ፣ ከተጻፈ ውጪ የሚሆን፣ ህጉን የሚያምታታ፣ የሚያደባልቅ ሰው ካለ፣ የሚኖርም የሚያስተምርም ማንም ሰው በመንግስተ ሰማይ ከሁሉ፣ መንግስተ ሰማይ ታናሽና ታላቅ አለ ማለት ነው። መንግስተ ሰማይ ጥቃቅንና አነስተኛ ትባላለህ ማለት ነው። የደሃ ደሃ እንደሚባለው ማለት ነው። መንግስተ ሰማይ የደሃ ደሃ መሆን የሚፈልግ ሰው አለ? ምን ነው? እኔ አልፈልግም። ከሁሉ መንግስተ ሰማይ ህጉን ጥሶ ህገ ወጥ ኑሮ፣ ምክንያቱም ነግሬያችኋለሁ፣ መዳናችን በክርስቶስ ኢየሱስ የመስቀል ስራ ላይ የተመሰረተ ነው። በክርስቶስ ኢየሱስ የመስቀል ስራ የዘላለም ህይወት አግኝተናል። አለቀ። እዚህ ጋር የዳነ ሰው የሚኖረውን ኑሮ የምንኖረው ግን ህግ ሽረን አይደለም። ፖሊሲውን አስጠብቀን፣ ጌታ የሰጠንን ትእዛዝ ጠብቀን፣ የምንባለውን እየሰማን፣ የሚለንን እያደረግን፣ ፖሊሲውን እየተገበርን፣ በደንብ አጥንተን ልንኖር ይገባል። የሚሽር ሰው በመንግስተ ሰማይ የሁሉ ምን ይሆናል? የሁሉ ታናሽ ይባላል። የሚያደርግ ማለት ሕጉን የሚጠብቅ ግን የሚያስተምርም ማንም ቢሆን እርሱ በመንግስተ ሰማይ ታላቅ ነው ታናሽ መባል የምፈልገው? እስቲ ዞር በሉና ታናሽ ነው ታላቅ የሚሻለው በሉት። መንግስተ ሰማይ የትኛው ነው የሚሻለው? መንግስተ ሰማይ ታላቅ ይባላል። አሁን እያወራን ያለነው መንግስት ውስጥ ነው ያለነው። የመንግስቱን የእግዚአብሔርን መንግስት ፖሊሲ ልንማር ነው። የእግዚአብሔር መንግስት ውስጥ ያለው የፖሊሲ ትምህርት የእግዚአብሔር መንግስት አይሻርም፣ ህጉ አይሻርም፣ አይሻሻልም። የትኛውም እሳት የላሰ በብዙ አገር ቋንቋ የሚናገር አስተማሪ ሲመጣ ህጉ አይቀየርም፣ አይቀየርም። መንግስት ሲቀያየር ህግ የሚቀያየረው እነዚህ በጣም ከአፍሪካ ውስጥ በጣም ዝቅተኛ ከሰሃራ በታች ያሉ ሀገሮች፣ ከድህነት ጠለልና ወለል ምናምን በታች ያሉ ሀገሮች ላይ ነው ሁሉ ነገር የሚቀያየረው። መንግስት ሲቀየር፣ መንግስት ሲቀየር ብር ይቀየራል። መንግስት ሲቀየር ድልድዩ ይፍረስና ይቀየር ይባላል። አሁን ምንም እኮ የማይገናኝ ነገር። መንግስት ሲቀየር ቆርኪ ይቀየር ይባላል። ሁሉም ነገር መቀየር ያለው እዚህ ነው። የእግዚአብሔር መንግስት ግን ፖሊሲ አይቀየርም፣ አይሻርም፣ አይሻሻልምም። እቀይረዋለሁ፣ አሻሽለዋለሁ፣ እኔ በርቶልኛል፣ አዲስ ነገር ከሰማይ ወርዶልኛል፣ እጽፋለሁ፣ አስተምራለሁ ካልክ መንግስተ ሰማይ ኢየሱስን በማግኘት ትድን ይሆናል። ዘላለም ሕይወት ልታገኝ ትችላለህ። መንግስተ ሰማይ ግን ታናሽ ትባላለህ ነው የሚለው። ሕጉን ጠብቆ ግን ሕጉን የሚያደርግ የሚያስተምር ደግሞ በመንግስተ ሰማይ ምን ይባላል? ታላቅ ይባላል። እላችኋለሁ ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማይ ከቶ፣ እንዴ እዚህ ጋር ታናሽ ይባላል የተባለው ሰውዬ ምን አይነት ሰውዬ ነው ማለት ነው? መንግስተ ሰማይ ታናሽ የሆነ አንዳንዶቻችሁ በቃ እግዚአብሔር ይመስገን ታናሽም ቢሆን ዋናው ነገር መንግስተ ሰማይ እንደዚህ የሚያስብ ሰው አለ። በቃ ዋናው መንግስተ ሰማይ በቃ በሰላም ነው። በቃ ደስ ነው የሚያምርብህ። አንዳንድ ሰው የራሱ ጉዳይ፣ እኔ መንግስተ ሰማይ ካገኘው ተው እባክህ ሌላው ሽልማቱ ላይ ይላል። ማለት ትንሽዬ ጭንቅላት፣ ይሄ ቡቡ ጭንቅላት የሚባል አለ። ዝም ብሎ ኮክ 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 ኮክ፣ ይሄ ትንሽዬ ኮክ ኮክ ራስ አለ። እሺ ኮካናት አለ። በቃ እንደዚህ የሚያስብ ሰው ቡቹ ይሄ 60 ዓመት የሚያስብ አለ። Brother፣ ዘላለም ማለት 100 ዓመት አይደለም። እሺ፣ 1 ትሪሊየን ዓመት አይደለም። ዘላለም ማለት ነው። ዘላለም ማለት ዘላለም ማለት ነው። እሺ፣ ስለዚህ ዝም ብላ think አርግ። መንግስተ ሰማይ ታናሽ፣ በቃ ዋናው ጌታን አግኝቼ መንግስተ ሰማይ ካገኘው በቃ ሌላው የራሱ ጉዳይ ብለህ እንደፈለግኩ እኖራለሁ ብትል ደግሞ እዚህ ጋር አደጋ እንዳለ ይነግረናል። ጽድቃችሁ ይሄ ፈንጅ ወረዳ ነው። ጽድቃችሁ ከጸሐፎችና ከፈሪሳውያን ጽድቅ ካል ማለት እንቀባረራለሁ፣ ጌታን አግኝቻለሁ፣ ምንም ጣጣ የለውም፣ በቃ ዋናው ነገር ምንም አያስፈልግም ብለህ ደግሞ ብትዘባነንና ዝም ብዬ እኖራለሁ ብትል ጽድቅህ ከፈሪሳውያንና ከጸሐፎች ጽድቅ ካልበለጠ መንግስተ ሰማይ ታናሽ ትሆናለህ አይደለም የሚለው። ወደ መንግስተ ሰማያት በሉልኝ ከቶ አትገቡ። አየህ፣ ገብቶ ታናሽ ሆኖ መኖር ምናምን አዝናንተዋል አይደል? ከቶ አትገቡም አለ። ከቶ አትገቡም የሚባል ደግሞ አለ። ጽድቃችሁ ከፈሪሳውያንና ከጻፎች ጽድቅ ካልበለጠ መሻል አለባችሁ። ጌታን ከማያውቁት ሃይማኖት አለን ከሚሉ ፈሪሳውያን ከጻፎች ከነሱ መብለጥ አለባችሁ፣ መሻል አለባችሁ ይላል። ወንድሜ፣ የእግዚአብሔር ልጅ ከሆንክ የተሻልክ ሰው መሆን አለብህ። የተሻለ አሳቢ፣ የተሻለ ጤናማ ኑሮ የምትኖር ሰው እንድትሆን መጽሐፍ ይጠይቃል። እግዚአብሔር ይርዳን። ይሄ የሞባይል ጥሪ ሞባይሎቻችሁን አጥፉ የሚል መልእክት ነውና ከቻላችሁ አጥፉ ወይም silent አድርጉ። እሺ። ስለዚህ ስለ ፖሊሲው ስንነጋገር በጣም ብዙ ፖሊሲዎች ነው ያሉት። ዛሬ አንደኛውን ፖሊሲ ነው የምናየው። አንደኛው ፖሊሲ የተጻፈው መጽሐፍ ቅዱስ በማቴዎስ ምዕራፍ 5 ከ3 ቁጥር እስከ 12 ድረስ ባሉት ቁጥሮች ውስጥ የተቀመጠ የዜግነት ፖሊሲ ይባላል። የአንድ የዜግነት ፖሊሲ፣ አንድ ዜጋ የሚጠበቅበት፣ የእግዚአብሔር መንግስት ዜጋ የሆነ ሰው። እስቲ እኔ ዜጋ ነኝ በሉ፣ ድገሙት፣ ግድ የለም። የእግዚአብሔር መንግስት ዜጋ ስትሆኑ የዜጎች ፖሊሲ፣ ዜጎቹ የሚኖሩት ኑሮ፣ ጌታ ኢየሱስ የተናገረው የተራራው የሚባለው ትምህርት፣ ኢየሱስ ያስተማረው ትምህርት ላይ እነዚህን ፖሊሲዎች እናያለን። ማቴዎስ ምዕራፍ 5 ላይ ከ1 ቁጥር ጀምሮ ሕዝቡን አይቶ ወደ ተራራ ወጣ። በተቀመጠም ጊዜ፣ የተራራው ትምህርት የሚባለው ከ5 እስከ 7 ድረስ፣ በተቀመጠ ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ፣ አፉንም ከፍቶ አስተማራቸው፣ እንዲህም አላቸው። ሲያስተምራቸው ምዕራፍ 3 ላይ እኔ እንደዚህ አስቀምጨዋለሁ። በመንፈስ ድሆች የሆኑ ብፁዓን ናቸው። የዜጋ ፖሊሲ፣ የዜግነት ፖሊሲያችን አንድ ዜጋ ላይ የሚታየው የዚህ ዜጋው የእግዚአብሔር መንግስት ዜጋ ነኝ የሚል ሰው በመንፈስ ድሆች የሆኑ ምንድን ናቸው? ብፁዓን ናቸው። በመንፈስ ድሆች የሆኑ፣ በእግዚአብሔር መንግስት ውስጥ ስትኖር የእግዚአብሔር መንግስት ዜጋ ነኝ ካልክ ሁልጊዜ የእግዚአብሔር መንግስት ዜጋ የሆነ ሰው በመንፈስ ምን ነው መሆን ያለበት? ድሃ፣ ድሃ፣ በመንፈስ ድሆች። የእግዚአብሔር መንግስት ዜጋ ስትሆን ጥጋበኛ ሰውዬ፣ ተበዳሪ ሰውዬ፣ ከእግዚአብሔር የምንበደር ድሃ፣ ሁልጊዜ በመንፈስ ድሃ እንድንሆን መጽሐፍ ይጠይቃል። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማይ የእነርሱ ናትና። ቀጥታ በመንፈስ ድሃ የሆኑትን ሰዎች ቀጥታ መሰላሉን የት ነው ያደረገው? እነዚህ ዜጎች ሆነው የእግዚአብሔር መንግስት ዜጋ ሆነው ማለት ነው። ከጨለማ ወደ ብርሃን የመጡ ማለት ነው። በክርስቶስ የዳኑ ማለት ነው። በጸጋ የተረፉ ማለት ነው። እነሱ ሰዎች መጥተው ወደ እግዚአብሔር መንግስት ሲገቡ ሁልጊዜ ምን እንዲሆኑ ይጠበቃል? ድሃ። ባለጠጋ ነኝ በል ተብለህ ባለጠጋ ነኝ ለብዙ ነገር ብለሃል። በመንፈስም ብዙ ሰው መንፈሳዊ ስቲኪኒ ይዞ ነው church ቁጭ ያለው ጠግቦ። ይኸውልህ፣ በእግዚአብሔር ቤት የምትኖር ዜጋ ሆነህ የምትኖር ከሆነ መቼም እንዳትጠግብ። ለምን ካልከኝ እግዚአብሔር ጋር የምትደርሰው በጸጋ ብቻ ነው። በመንፈስ ድሃ ማለት ሁልጊዜ የማይችል፣ የሌለው፣ አቅም የሌለው፣ አቅሜ ማነህ የሚል፣ እግዚአብሔር አንተ ነህ የሚል ማለት ብፁዓን ናቸው። ስለዚህ ዜጋ ላይ ሊታይ የሚገባው spirit ይሄ ነው። ስለዚህ ሁልጊዜ እግዚአብሔር ጋር ስንቀርብ humble ሆነን፣ ጨዋ ሆነን፣ ባዶ ሆነን፣ እንደማንችል እያወቅን፣ ሁልጊዜ ይገባኛል የሚል መንፈስ ይዘን ሳይሆን በጣም ጨዋ፣ በጣም ጨዋ፣ ምንም ማድረግ የማይችል፣ ያለ እግዚአብሔር፣ ያለ እርሱ፣ ያለ ጸጋው ምንም መሆን የማይችል ድሃ ሰው፣ ምንም ነገር የሌለው ሰው፣ ድሃ ታውቃለህ? ድሃ ሰው፣ ባዶ የሆነ ሰው፣ እግዚአብሔር ጋር ስትመጣ ሁልጊዜ ባዶ ዜጋ ከሆንክ፣ ዜጋ በእግዚአብሔር መንግስት ውስጥ የሚኖር ዜጋ ሁልጊዜ ምንድን ነው? ባዶ ነው። ኢየሱስ ጌታ። ድሆች የሆኑ ብፁዓን ናቸው። ለምን? መንግስተ ሰማይ የእነሱ ናት። የሚያዝኑ ብፁዓን ናቸው። ዜጎቹ ድሃ ናቸው እንዴ? አዎ፣ ዜጎቹ ሁልጊዜ ጥገኞች ናቸው። ዜጎቹ ሁልጊዜ ጥገኛ ናቸው። ድሃ ማለት ሁልጊዜ ጥገኛ ማለት፣ ምንም ማድረግ የማይችል ማለት፣ ሁልጊዜ ያለ እግዚአብሔር ምንም መሆን የማይችል ማለት፣ ምንም ማድረግ የማይችል ማለት ነው። ሁልጊዜ ጥገኛ ሆኖ የሚኖሩ ናቸው ዜጎቹ። ይሄ ብቻ አይደለም፣ የሚያዝኑ ብፁዓን ናቸው። መጽናናትን ምን ማለት ነው? በቃ ዜጎች ያዝናሉ፣ ያዝናሉ። ዜጎች ያዝናሉ። የሚያዝኑበት ብዙ ነገር አለ። ዜጋን የሚያሳዝነው ብዙ ነገር አለ። የእግዚአብሔር መንግስት ዜጋ ሆኖ የሚኖር ሰው፣ በትክክል ዜግነቱ የገባው ሰው፣ የእግዚአብሔር መንግስት ውስጥ የሚኖር ሰው፣ ዜጋ የሆነ ሰው የሚያሳዝነው ብዙ ነገር አለ። እግዚአብሔር ያልገዛቸው፣ የእግዚአብሔር መንግስት ያልገዛቸው፣ እግዚአብሔር ያልተቆጣጠራቸው፣ ለእግዚአብሔር ያልተሰጡ ነገሮችን ሲያይ፣ ለእግዚአብሔር ታልፈው ያልተሰጡ ጉዳዮችን ሲመለከት የሚያዝንበት ብዙ ነገር አለ። ዜጋ እግዚአብሔር ያልገዛውን ነገር ሲያይ እየተደሰተ የሚኖር አይደለም። ዜጋ ወደ እግዚአብሔር ያልቀረበ ነገርን ሲያይ ሐሴት እያደረገ የሚኖር አይደለም። ዜጋ ነገሮች ከእግዚአብሔር እየተራቁ ሲሄዱ የሚደሰት አይደለም፣ የሚያዝን። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉ። ዛሬ እግዚአብሔር ያልገዛቸው ነገሮች የሚያሳዝኗችሁ ሰዎች አላችሁ። እግዚአብሔር ባልገዛው ነገር የምታዝኑ ሰዎች አላችሁ። እግዚአብሔር ያልተቆጣጠረው ነገር የሚያሳዝናችሁ ሰዎች አላችሁ። ለእግዚአብሔር መንግስት ያልቀረበ ነገር፣ ወደ እግዚአብሔር መንግስት ያልመጣ ነገር፣ በእግዚአብሔር ቁጥጥር ስር እግዚአብሔር የማይቆጣጠረው የማይገዛው ነገር የሚያሳዝናችሁ ሰዎች አላችሁ። የሚያሳዝናችሁ ሰዎች ካላችሁ ትጽናናላችሁ። እግዚአብሔር ይመጣል። አሜን። እግዚአብሔር የዘላለም መንግስት ነው። ክብር ለኢየሱስ ይሁን። እንግዲህ ዜጎች ድሆች ናቸው፣ የሚያዝኑ ናቸው፣ የዋሆች ናቸው ይላል። የዋሆች ናቸው።
የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉ። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። የዋሆች ብፁዓን ናቸው። የዜጎች ላይ የሚታዩት መልኮች ናቸው። የእግዚአብሔር መንግስት ዜጋ ሲሆን በብዛት የሚታየው የዋህነት ነው። Shrewd መሆን አይደለም። ብልጠት መስሏችሁ በጣም የዋህነትን የጣላችሁ ሰዎች፣ የዋህነታችሁን ጥላችሁ በየቀበሌው ክፋታችሁ እየተገለጠ ያላችሁ ሰዎች፣ የዋህነታችሁን ጥላችሁ ሌላ አመጽ መታወቂያችሁ እየሆነ የመጣችሁ ሰዎች የዜጋ መልክ አይደለም። የዋሆች ብፁዓን ናቸው። ጌታ ኢየሱስ ስለዚህ ነው ማቴዎስ 11:28 ሲናገር እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔ ምን አደርጋችኋለሁ? አሳርፋችኋለሁ። እኔ አለ፣ እኔ የዋህ በልቤ ምንድን ነኝ? ትሁት ነኝ። ኢየሱስ ጌታችን የዋህ ነው። በሄደበት ቦታ የዋህነት አሻራውን ነው እየጣለ የሚሄደው። ይኸውልህ የዋሆች ብፁዓን ናቸው። ለምን? ምድርን ይወርሳሉና። ማለት የሄዱበት ቦታ ሁሉ ይገዛሉ። የሄዱበት ቦታ ሁሉ ተጽዕኖ ያመጣሉ። የገቡበት ቦታ፣ የሄዱበት ቦታ የማያውቁት ምድር ቢገቡ ገዢዎች ናቸው። የዋሆች ናቸው። የዋህነታችን church ብቻ የሚቆይ አይደለም። የዋሆች ብፁዓን ናቸው። ምድርን በሄዱበት ምድር ያለበት ቦታ ሁሉ ቢሄዱ የዋሆቹ ገዢዎች ናቸው፣ ይወርሳሉ። የሄዱበት ቦታ ወራሾች ናቸው። ዛሬ የእግዚአብሔር መንግስት ዜጎች መታወቂያችሁ ምንድን ነው? የሄዳችሁበት ቦታ በምንድን ነው የምታወቁት? በየዋህነታችን ነው ሰዎች የሚያውቁን። ምንድን ነው መታወቂያችሁ? የዜጋ መታወቂያ የዋህነት ነው። የዜጋ መታወቂያ ድሃ፣ ትዕቢት አይደለም። ሁል ጊዜ ድሃ ሰው ሲመለከተው አቅም የሌለው I'm somebody እያለ ሰው ላይ የሚንቀባረር፣ ሰው ላይ የሚፈርድ አይደለም። የእግዚአብሔር መንግስት ዜጋ ሰዎችን እየሄደ የሚኮንን አይደለም። የእግዚአብሔር መንግስት ዜጋ humble ነው። Humble። የእግዚአብሔር መንግስት ዜጋ እግዚአብሔር ያልገዛቸው ነገሮች ያሳዝኑታል፣ ይጸልይባቸዋል። እግዚአብሔር ይሄንንም ግዛው፣ ይሄንንም ግዛው፣ ያልተገዙትን ነገሮች ሁልጊዜ እየጸለየ እግዚአብሔር ያልተቆጣጠራቸውን ሰዎች ሲያይ ስለ እነሱ ይጸልያል። እግዚአብሔር ያልገዛቸውን system ኦች ሲያይ፣ አጋንንት የሚሰፍባቸው system ኦችን ሲያይ ያዝናል። ይህንን አንተ ተቆጣጠረው፣ ይህንን አንተ ግዛው እያለ ያዝናል። ይሄ ብቻ አይደለም። የእግዚአብሔር መንግስት ዜጋ የዋህ ነው። በሄደበት ቦታ ገዢ ነው። ምድርን ይወርሳሉ ይላል። የሄዱበት ቦታ ገዢዎች ናቸው። ምድርን ይወርሳሉ። ይህን ከርስ መሬቱን አፈሩን ማለት አይደለም። ነዋሪዎቹ የሄዱበት ቦታ ገዢዎች ናቸው። ተቀባይነት የሚያገኙ ናቸው። እግዚአብሔር ይርዳ።